ሰላም ቤተሰብ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ እንግዲህ ያው ውዷ እህታችን ቤት እንገኛለን። አመት በዓልን ምክንያት በማድረግ ፋሲካ ዘንድሮ ረመዳን ነበረና አልተሳካልንም። ያንን ምክንያት በማድረግ ዛሬ እንግዲህ እህቶቼ ጋር ነው ያለሁትና ይሄው እንደምታዩት ቁርስ አቅርበናል ማለት ነው። አሁን የቁርስ ፕሮግራም ነው። አብረን እንብላ፣ እሺ አብረን እንብላ ልላችሁ ነው። እስኪ ይሄን ይመስላል ማለት ነው በእህቴ ቤት የተዘጋጀው ቁርስ። ቡናም አለ፣ ቡናም እናፈላለን ማለት ነው። ነገር ግን ያው ቁርስ ቀርቧል፣ ተጋበዙ። ያው ዛሬ ቆይታ የትም መሄድ የለም፣ አብረን ነው። በድጋሚ እንግዲህ እስከመለስ ድረስ ዛሬ ውሏችንን አብረን ነው ማለት ነው። እና ውድ ቤተሰቦቼ ይኸውላችሁ እዚህ ጋር እንደምታዩት የሚያምር ፍርፍር አለ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ምርጥ ጥብስ አለ። ኑ እንግዲህ አብረን እንብላ ማለት ነው። ያማራችሁ አይቤ አለ እዚህ ጋር፣ በቃ ሁሉም ነገር እዚህ ጋር ስንግ አለ፣ ሁሉም ነገር አለ። እዚህ ጋር ደግሞ ማነው ጮርናቄ ያማረው የለም። እዚህ ጋር ደግሞ ጨጨብሳ አለ ማለት ነው። በዚህ መልኩ ደስ በሚል መልኩ ዛሬ እንግዲህ ዘና ብለን ከእህቶቻችን ጋር እንውላለን ማለት ነው። ውሏችሁ ከኛ ጋር ይሁን። እንግዲህ ይሄው እንደምትመለከቱት ነው። ኑ ያማራችሁ አብረን እንብላ። ዛሬ እንግዲህ ደስ ብሎን ዘና ብለን የምንውልበት ቀን ነው። አብራችሁን ቆዩ። እሺ ውድ ቤተሰቦቼ እንግዲህ ከእህቶቼ ጋር አስተዋውቃችኋለሁ ባልኩት መሰረት መጥቻለሁ። እንግዲህ ይኸውላችሁ እንደዚህ በምታዩት መልክ ምግቡ ቀርቧል፣ ዳቦ ተቆርሷል፣ እንደዚህ ቡናው ቀርቧል። በዚህ መልኩ እንደምታዩት ቀራርቧል ማለት ነው። የዛሬ ውሎ እንግዲህ ይሄን ይመስላል። ውሎ ላሳውቃችሁ ነው የመጣሁት። እንደዚህ ደስ በሚል ይሄውላችሁ ዶሮ ወጡ በዚህ በሚያምር ሁኔታ ነው የቀረበው ማለት ነው። እንግዲህ ዛሬ በእህታችን በኤዱ ቤት እንገኛለን። እንደዚህ በአንቺ ቤት ተሰባስበን ተደስተን ስለዋልን ከልብ እናመሰግናለን። እህታችን እግዚአብሔር ይስጥልን። ሰብሳቢ ያሳጣ ነው ይባላል። እንግዲህ ሰብስበን በእሷ ቤት ውለናል ማለት ነው። አሁን እንግዲህ ከማን ከማን ነው መጀመሪያው? እስኪ የዛሬ ውሎ እንዴት አያችሁት? ድምፅሽን።
እንኳን አደረሳችሁ። ዛሬ የፋሲካን በዓል እኛ ዛሬ ያከበርነው ደስ በሚል ሁኔታ እግዚአብሔር ይመስገን። እህቶቼም ደስ ብሏቸዋል። እናመሰግናለን። በፍቅር
አሜን። እሺ እንግዲህ ቀጣዋ እህቴ ደግሞ አቹዬ ትባላለች። አቹ ናት። እስኪ ምን ተሰማሽ? የዛሬ ውሏችን እንዴት ነበረ?
ሰላም ጤና ይስጥልን። ሁላችሁም በያላችሁበት ቦታ የእግዚአብሔር ቸርነት ምሕረቱ አይለያችሁ። እህቶቼ፣ ወንድሞቼ፣ የሰኒ ቲዩብ ተከታታዮች በሙሉ ሰላማችሁ በያላችሁበት ብዝት ይበል። የዛሬ ውሏችን እጅግ በጣም ደስ ይል ነበረ። ኖራችሁ ሁላችንም አንድ ላይ ተሰብስበን ቢሆን በጣም መልካም ነበረ። እግዚአብሔር ደግሞ በሀገራችን ለመሰብሰብ ያብቃል።
አሜን።
ውሏችን እጅግ በጣም ነበር የሚያምረው፣ ደስ ይላል። ያው እንግዲህ መቼም አይቀርም። አሁን ደግሞ ወደ የቤታችን ለመሄድ እያሰብን ነው። የሚከፋው እንደውም አሁን ነው እና ብቻ እግዚአብሔር ይመስገን ስለሁሉ ነገር።
እሺ ቀጣይ ውዷ እህታችን የሽዬ ትባላለች። የሽዬ እስኪ የዛሬ ውሏችን ምን ተሰማሽ?
እንዴት አመሻችሁ የሰኒ ቲዩብ ተከታታዮች በሙሉ እንኳን አደረሳችሁ። ዛሬ የምናከብረው ፋሲካ አብረን ደግሞ ቻናሏን like፣ subscribe፣ share አድርጉላት እና በጣም ደስ በጣም ደስ በሚል ሁኔታ አክብረን አሳልፈናል።
እናመሰግናለን። እንግዲህ የዛሬ ውሏችን ይህን ይመስላል። በጣም ደስ በሚል ባማረ በተዋበ ተደስተን ማለት ነው። ዛሬ ያው ሁላችንም እህቶቻችን ተለይተን ቀናችን ነው። እንግዲህ እህታችን ደግሞ እንደዚህ በአማረ በተዋበ ተቀብላናለች። እኛን አስባ ሰብስባን እንደዚህ በደስታ ስለዋልሽን እውነት ኤዲ እግዚአብሔር ይስጥልን። በጣም እናመሰግናለን፣ እንወድሻለን። እንግዲህ ውድ ቤተሰቦቼ ሁላችሁም አብረን እንካፈል። በጣም ደስ ብሎን ደስ በሚል ሁኔታ ነው የዋልነው ማለት ነው። እጅግ እጅግ ደስ በሚል ሁኔታ ነው የዋልነው። አመት በዓል ቢያልፍም ያው ረመዳን ጋር ገጥሞ ቢያልፍ ኖሮ ዛሬ በዚህ በአማረ ሁኔታ ፕሮግራማችንን አብረን አሳልፈናል ማለት ነው። በጣም ደስ ብሎናል። እንግዲህ እህቶቼ ማስታወቂያችኋለሁ። በጣም የምወዳቸው የማከብራቸው እህቶቼ ናቸው። የዛሬው
እናከብርሻለን።
በጣም በጣም አድርጌ አመሰግናለሁ።
እግዚአብሔር ያክብርልን። ኤድዬ እንደዚህ ሰብስበሽ በዓል ደስ በሚል ሁኔታ ካለፈ ቢሆን እንድናከብር ስላበቃሽን እግዚአብሔር አምላክ ያክብርልን፣ ያክብርልን።
አብሮ ያክብረን፣ አብሮ ያክብረን።
በጣም ነው የምናመሰግነው።
እኔም ወዳችኋለሁ። ሁሌም ኑልኝ። እሺ።
ኤዱን አመስግኛ።
አይ ክብሩን ሁሉ እግዚአብሔር ይውሰድ፣ ደግሞ ይሰብስበን እሱ።
አሜን።
በቃ እኔ ጨርሻለሁ።
ኤዱ የምትይው ነገር ካለ ነይ ሆነሽ የምትይው ነገር በይ ማለት ነው። ነይ። እንግዲህ ያ ቤታችን ጠበብ ያለች ነች እንደምታውቁት። በሀገራችን ስንገባ ደግሞ ዘና ብለን እንደፈለገን ማንኛውም ባለብን ማንኛውም ነገር እናሳልፋለን። ነገር ግን ዛሬ ላይ በስደት ብንሆን በዚች በትንሽ በጠባብ ጎጆ ፍቅር በተሞላበት ደስታ በተሞላበት በአማረ ሁኔታ ውለናል እና ለሁላችንም ፍቅርን ያድለን፣ መተሳሰብን፣ አንድነትን ያድለን ነው የምለው። በያለንበት እግዚአብሔር ሰላም አይለየን። ለወገኖቻችንም ለተጨነቁት በየሀገሩ ስቃይ መከራ ለሚደርስባቸው እነሱንም እግዚአብሔር አምላክ ያስብልን። በየስደት ዓለም ላሉ ሁላችሁንም ሰላም ለሀገራችሁ አብቅታችሁ በሰላም በደስታ የምትኖሩ ያደርጋችሁ ነው የምለው። እናንተ ሀሳብ ካላችሁ መቀጠል ትችላላችሁ ማለት ነው።
ሀሳቤን ጨርሻለሁ።
እሺ ከልብ እናመሰግናለን። እንግዲህ ተጋበዙልኝ ብያለሁ።
ቡናም አለ።
እንብላ እንጠጣ።
ሁሉም ነገር አለ። እንብላ እንጠጣ፣ ሁሉም ሙሉ ነው። ዶሮ ይኸው እንደምታዩት ከጠዋት ጀምሮ ከቁርሳችን ሁሉም ነገር ዝግጅቱ አለ። እንግዲህ ገብታችሁ ማለት ነው ገብታችሁ ዝግጅቱ ከተመቻችሁ like share እያደረጋችሁ ማለት ነው። ላልደረሰው በስደት ዓለም ለምትኖሩ እንደው ዶሮ ወጥ ያማራችሁ ማለት ነው ዶሮ ወጧን እንድትቋደሱ ማለት ነው። ስለዚህ ውድ ቤተሰቦቼ እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ እገዛችሁ አይለየን። ስለነበረን ቆይታ ከልብ አመሰግናለሁ። ሰላማችሁ በያላችሁበት ይብዛልኝ።